ሰላም ጤና ይስጥልን። የተወደዳችሁ የሀናን አዲስ ቤተሰቦች እንደምን አላችሁ? ለእናንተ ይመጥናሉ ያልናቸውን መረጃዎች አዘጋጅተን ይዘንላችሁ ቀርበናል። በቅድሚያ የሀናን አዲስ ዘጋቢዎች በቀጥታ ያደረሷቸው መረጃዎች ወደ እናንተ እናደርሳለን። በዚህ የመረጃ ክፍላችን ህወሓት የትግራይን ህዝብ ሰብስቦ ስላስተላለፈው ጥብቅ መልእክት እንነግራችኋለን። በመረጃው ህወሓት ዶክተር አብይና ኢሳያስ አፈወርቂ ተኳርፈዋል ስለማለቱ፣ ስለ ወልቃይትና ራያ ጉዳይ እንዲሁም በመንግስትና በህወሓት መካከል የእርቅ ስምምነት ተደርጓል ስለማለቱ የምናደርሳችሁ መረጃ ይኖረናል። ህወሓት ለትግራይ ህዝብ ለማመን የሚያስቸግሩ በርካታ ጉዳዮችን ይፋ አድርጓል። በቀዳሚነት እንመለከተዋለን። በሌላ በኩል የህወሓት ምልምል ወታደሮች ከማሰልጠኛዎች በከፍተኛ ቁጥር እያመለጡ እንደሚገኙ ተሰምቷል። ይህንን መረጃ እንነግራችኋለን። በቤኒሻንጉል በአፋርና በአማራ ክልል ስላሉት ውጊያዎችም አዳዲስ መረጃዎችን ይዘናል። ስለቀጠለ ተፈናቃዮች የጉስቁልና ህይወትና መከራም ያልተሰማ መረጃ ይዘናል። እንዲሁም መንግስት ለትግራይ ክልል ጨምሮ ለአራት ክልሎች በርከት ያለ ገንዘብ መድቧል። ዝርዝር ጉዳዩን ይዘናል። ስለ ዩክሬንና ሩሲያ አዳዲስ ያልተሰሙ መረጃዎችንም ወደ እናንተ እናደርሳለን። ግብፅ አሁንም ለኢትዮጵያ እንደማትተኛላት ያረጋገጠ መረጃም እጃችን ላይ ይገኛል። አንድ ኢትዮጵያን እንደራሳቸው ሀገር ከሚወዱ ሰው ጋር የጦር ስምምነት አድርጋለች። ይህን መረጃም ወደ እናንተ የምናደርስ ይሆናል። እስከ ፍጻሜው ድረስ ሀናን አዲስ like፣ share በማድረግ አብራችሁን ትቆዩ ዘንድ በአክብሮት እየጠየቅን ወደ መጀመሪያው መረጃችን እንውሰዳችሁም። ህወሓት ባለፉት 2 ቀናት የትግራይን ህዝብ እየሰበሰበ ጥብቅ የሆነ መልእክት ማስተላለፉን ሰምተናል። ህወሓት የትግራይን ህዝብ ከሰበሰበ በኋላ ከፌዴራል መንግስት ጋር ታርቀናል፣ የፌዴራሉ መንግስትና የኤርትራ መንግስት ተቃይመዋል ወይም ሆድና ጀርባ ሆኗል ሲል ለህዝቡ ተናግሯል። እናም አለ ህወሓት የኤርትራ ጦር ከትግራይ መሬት በቅርቡ ለቆ ይወጣል፣ የአማራ ኃይሎችን በተመሳሳይ በስምምነት ይወጣሉ፣ ትግራይ እንደነበረች ትቀጥላለች ሲል ለህዝቡ ተናግሯል። ይሄ የህወሓት መልእክት ባደረግነው ማጣራት ሁሉም ውሸት መሆኑን አረጋግጠናል። ከፌዴራል መንግስት ጋር ህወሓት እንደሚለው የተደረሰበት የእርቅ ስምምነት የለም። የኢሳያስ መንግስትና የኢትዮጵያ መንግስትም ግንኙነታቸው ሳይበላሽ እንደቀጠለ ነው። በኢትዮጵያና በኤርትራ በኩል የተፈጠረ መለያየት የለም። ከህወሓት ጋር ተደርጓል ስለተባለው እርቅም ሆነ ከኤርትራ መንግስት ጋር ሆኗል ስለተባለው አለመግባባት ከፌዴራል መንግስቱ ዘንድ የተሰጠ መረጃ የለም። ህወሓት እንዲህ በማለት ለህዝቡ የሚናገረው የትግራይ ህዝብ እንዳይነሳበትና እንዳይቃወም አጀንዳ ለመስጠት ነው። በረሃብ በችግርና በቸነፈር እየረገፈ ያለውን የትግራይ ህዝብ ህወሓት አሁንም ውል በሌለው አጀንዳ የተስፋ ዳቦ እንዲገምጥ እያደረገው ነው። ህወሓት ለህዝብ እየነገረ ያለው አጀንዳ እርቅን የሚመለከት ሳይሆን አሁንም ከሌሎች ህዝቦች ጋር የሚያጋጭ ሆኖ የሆነ አጀንዳ ነው። አሁንም መለያየትን ነው እየሰበከ ያለው። የምስራች እያለ ለህዝቡ የሚነግረው ኤርትራና ኢትዮጵያ ተጣልተዋል እያለ ነው። ወልቃይትና ራያን ወደኛ ልንመልሰው ነው እያለ ነው። ፋኖ ትጥቅ ይፈታል እያለ ነው ለህዝቡ የሚነግረው። ሌላው ህዝብ ይሸነፋል፣ እኛ ደግሞ እናሸንፋለን እያለ ነው እየተናገረ የሚገኘው። መቼም ቢሆን እርቅ በዚህ መንገድ ሊመጣ አይችልም። መጣ ቢባል እንኳን እርቁ አዲስ ጦርነት ይዞ እንደገና ሌላ እልቂት፣ እንደገና ሌላ ችግር እንደሚያስከትል ማንም የሚያውቀው ነው። ይህ በእንዲህ እንዳለ ህወሓት አሁንም በአፋር እያደረገ ያለውን ጦርነት ቀጥሏል። በርካታ የህወሓት ኃይሎችም በአፋር ኃይሎች እየተማረኩ ነው። ምርኮኞቹ እንደሚሉት እየተዋጉ የሚገኙት ለምንም ሳይሆን የሚበላ ለማግኘት ብቻ እንደሆነ ተናግሯል። ቁጭ ብለን በረሃብ ከምንሞት ትንሽ የሚበላ ምግብ ብናገኝ በሚል በአፋር እንደሚዋጉ ተናግሯል። ከዚያ ውጪ ዓላማ የለው ጦርነት ወይም ለህዝብ የሚጠቅም ወይም ደግሞ ራስን ከሆነ ኃይል ለመከላከል የሚደረግ ጦርነት አይደለም። በአፋር እየተደረገ ያለው ውጊያ ምግብ ለማግኘት የሚደረግ ነው። በሰቆጣ በኩል አዲስ ነገር ባይኖርም ህወሓት ሰቆጣን ለመያዝ የሚያደርገውን ዝግጅትና እንቅስቃሴ ቀጥሏል። መንግስትም በዚህ አካባቢ ከፍተኛ ዝግጅትና ጥንቃቄ እያደረገ እንደሚገኝ የደረሰን መረጃ ያመለክታል። በቤኒሻንጉል አካባቢ ስላለው የጸጥታ ሁኔታን በርካታ ጉዳዮች የተሰሙ ሲሆን የጉሙዝ ታጣቂዎች በሰላም ለመታገል የታሰሩ መሪዎቻቸው እንዲፈቱላቸው ጠይቋል። የቤኒሻንጉል ጉሙዝ ክልል መንግስት በክልሉ ከሚንቀሳቀሱ ሁሉም ታጣቂ ኃይሎች ተወካዮች ጋር ሊነጋገር እንደሆነ ለኢትዮጵያ ኢንሳይደር ተናግሯል። የንግግሩ ዓላማ ታጣቂዎች መንግስት ወደሚያዘጋጀው የታድሶ ስልጠና ገብቶ ሰላማዊ እንቅስቃሴ እንዲያደርጉ ሁኔታዎችን ማመቻቸቱ ነው። የክልሉ መንግስት ከአማጺው የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ አመራሮች ጋር ቅዳሜ ዕለት በካማሺ ዞን የክልል ምክትል ርዕሰ መስተዳደር ጌታሁን አብዲሳና የንቅናቄው ሊቀመንበር ግራኝ ጉደታ በተገኙበት በተካሄደ ስነ ስርዓት እርቅ መፈጸሙን አስታውቋል። ከእርቅ ስነ ስርዓቱ በኋላ በዞን የሚንቀሳቀሱ የንቅናቄው ታጣቂዎች ወደ ካማሺ ከተማ ገብተዋል። መንግስት እርቁን ለማሳካት የቡድኑን ሊቀመንበር ግራኝ ጉደታን ጨምሮ ከ400 በላይ የቡድኑ አባላት በቅርቡ ከእስር ፈቷል። የክልሉ መንግስት ከዚሁ ታጣቂ ቡድን ጋር እርቅ ፈጸምኩ ሲል ግን ያሁኑ የመጀመሪያው አይደለም። ከዚህ በተጨማሪም አማራ ልዩ ኃይልና መከላከያ ሰራዊት ከቤኒሻንጉል ጉሙዝ ክልል ለቆ እንዲወጡ ጠይቋል። እነዚህ ታጣቂዎች በትንሽ የገንዘብ ክፍያ ክቡር የሆነውን የሰው ልጅ ሕይወት የሚቀጥፉ ዓላማ የሌላቸው ከእውቀት ማነስ የተነሳ ልክ እንደ ኦነግ ሸኔ ቅድስት ሀገራቸውን እየወጉ ያሉ ስብስቦች ናቸው። በዚህ ምክንያት መንግስት ጥያቄያቸውን የሚያስተናግድበት መንገድ እጅግ ከፍተኛ ጥንቃቄ ሊያደርግ ይገባል እየተባለ ነው። በተያያዘ መረጃ አሁንም ከተለያዩ አቅጣጫዎች የሚፈናቀሉ ህዝብ እንደቀጠለ ነው። አሁን ክረምት እየመጣ ነው። እንዳለፉት ጊዜያት መሬት ላይ ላስቲክ አንጥፎ መተኛት የማይቻልበት ጊዜ እየመጣ ነው። ተፈናቃዮች ገና ከአሁኑ ችግር ላይ እየወደቁና እየተጎሳቆሉ ነው። ከወራት ወዲህ በአፋር የተለያዩ ከተማዎች ዳግም በተቀሰቀሰው ጦርነትና አሁንም በህወሓት ቁጥጥር ስር ካሉት ከተሞችና ከኦሮሚያና ከትግራይ ክልሎች የሚፈናቀሉ ዜጋ ቁጥርም ከዕለት ወደ ዕለት እየጨመረ ነው። የአማራ ክልል በቅርቡ ባወጣው መረጃ መሰረት በክልሉ የተፈናቃዮች ቁጥር ወደ 1 ሚሊዮን 300 ሺህ ተጠግቷል። በኢትዮጵያ የተለያዩ አካባቢዎች በተካሄዱና በመካሄድ ላይ ባሉ ጦርነቶች፣ ግጭቶች እንዲሁም በሌሎች ሰው ሰራሽና ተፈጥሯዊ ችግሮች የተፈናቀሉ ሰዎች ቁጥር እጅግ አሻቅቧል። በቅርቡ ደግሞ የትግራይ ተፈናቃዮች ወደ አማራ ክልል መግባት ጀምረዋል። በአፋር የሚገኙ ተፈናቃዮች ቁጥርም ከ350 ሺህ በልጧል። ጦርነቱ ብቻ ሳይሆን ላለፉት 2 ዓመታት ደቡብና ምስራቅ ኢትዮጵያን የመታው ከባድ ድርቅም አርብቶ አደሮችን ከቀያቸው እንዲሰደዱ እያደረገ ነው። የተፈናቃዮች ቁጥር እያደገ በሄደበት በአሁኑ ጊዜም የምግብና መጠለያ ችግር እየተባባሰ በመሄድ ላይ መሆኑን ይሰማል። መንግስት በበኩሉ በሰሜኑ ጦርነትና በሌሎች ግጭቶች የተጎዱ አካባቢዎችን መልሶ ለመገንባት ነዋሪዎቹን ለማቋቋም 19 ቢሊዮን ብር መመደቡን ሪፖርተር ዘግቧል። ገንዘብ ሚኒስቴር ከባለ ድርሻ አካላት ጋር ይፋ ባደረገው የመጀመሪያ ዙር የመልሶ ግንባታ እቅድ ለትግራይ ክልል፣ አማራ ክልል፣ አፋር ክልል፣ ቤኒሻንጉል ጉሙዝ ክልልና የኦሮሚያ ክልል ምዕራባዊ አካባቢዎች ቅድሚያ ተሰጥቷል። በእቅዱ ሊከናወን ከታሰቡ ተግባራት መካከል በግጭት የወደሙ ወይም የተጎዱ መሰረተ ልማቶችን መልሶ መገንባትና ጾታዊ ጥቃት ለደረሰባቸው ሴቶች የተለያዩ የማገገሚያ አገልግሎቶችን የሚሰጡ ማዕከላትን ማቋቋም ይገኝበታል። የመጀመሪያው ዙር የመልሶ ግንባታና መልሶ ማቋቋሚያ እቅድ ለ5 ዓመታት የሚዘልቅ ሲሆን እቅዱ ከሚጠይቀው ጠቅላላ ወጪ ውስጥ 15 ቢሊዮን ብር ከዓለም ባንክ ይገኛል ተብሏል። የጸጥታ ስጋት ባለባቸው አካባቢዎች የመልሶ ግንባታ ስራውን በሶስተኛ ወገኖች አማካኝነት ለማከናወን እንደታሰበ ዘገባው ጠቁሟል። ወደ ሌላኛው መረጃችን ስናልፍ የህወሓት ምልምል ወታደራዊ ሰልጣኞች በከፍተኛ መጠን እየሸሹ ነው ተባለ። የህወሓት ወታደራዊ ምልምል ሰልጣኞች ከየማሰልጠኛ ተቋሞቻቸው በሽሽት እያመለጡ መሆኑን ተነግሯል። ከካምፕ የሚያመልጡት የህወሓት ምልምል ወታደሮች በርካቶች ወደ አማራ ክልል እየገቡ ሲሆን፣ ሌሎቹ ደግሞ በሱዳን በኩል ከሀገር የመውጣት እንቅስቃሴ እያደረጉ መሆኑን እየወጡ ያሉ መረጃዎች ያመለክታሉ። በወሎ ራያ፣ አበርገሌ፣ ሰቆጣ አቅጣጫ እንዲሁም ከሁመራ እስከ መተማ ጋላባት ባሉ መስመሮች ከህወሓት ወታደራዊ ማሰልጠኛ ተቋማት ያመለጡ ምልምል ሰልጣኞች እየተሰደዱባቸው ነው ተብሏል። ወደ አማራ ክልል የሚገቡትን በተመለከተ ህወሓት ሌላ ወረራ ለመክፈት ሰላዮችንና ከውስጥ ወደ ውጭ ጥቃት የሚሰነዝሩ ኃይሎች በስደተኝነት ስም እያስገባ ሊሆን ይችላል በማለት መንግስት ነቃበል የሚሉ ሰዎችም እየተበራከቱ ይገኛሉ። ከትግራይ ወጥተው ሰሜን ጎንደርን በማቆራረጥ በመተማ ጋላባት በኩል በከፍተኛ ቁጥር ወደ ሱዳን እየወጡ ያሉ የህወሓት ምልምል ወታደሮችን በተመለከተ የሱዳን ድንበር ጠባቂዎች ከፍተኛ ጥርጣሬ ስላደረባቸው በርካቶቹን በቁጥጥር ስር አውሎ ምርመራ እያደረጉባቸው መሆኑን የሱዳን ትሪቢዩን ዘገባ አመልክቷል። ዩክሬንን ወደሚመለከት መረጃ ስናልፍ በማሪውፖል ያሉ ዩክሬን ተዋጊዎች የሩሲያን የእጅ ስጡ ጥያቄ ውድቅ አደረጉም። በሞስኮ ከባድ ጥቃት ስር የሚገኙ የማሪውፖል ከተማ አስተዳዳሪዎች የሩሲያን የእጅ ስጡ ጥያቄ ውድቅ አደረጉም። ሞስኮ በከተማ ያሉ ተዋጊዎች እጅ ከሰጡ በማሪውፖል ከ300 ሺህ ያላነሱ ሰዎች እንደሚገኝ ይገመታል። በአሁኑ ወቅት በከተማ ያለው መሰረታዊ አቅርቦት እያለቀ ሲሆን ሰብአዊ እርዳታም ወደ ከተማ ማስገባት አልተቻለም። የከተማ ነዋሪዎች ያለ ኤሌክትሪክ ኃይልና መጠጥ ውሃ አቅርቦት ለሳምንታት በሩሲያ ጦር ጥቃት ስር ቆይቷል። የሩሲያ ጦር ከፍተኛ መኮንን የሆኑት ጀነራል ሚካኤል ሚዚንስቴቭ ዩክሬን ይቺን ከተማ አሳልፋ እንድትሰጥ በሀገሪቱ ሰዓት አቆጣጠር እስከ ሰኞ መጋቢት 12 ረፋድ 5 ሰዓት ድረስ ጊዜ ተሰጥቷል ብሏል። ዩክሬን ጥያቄውን የምትቀበል ከሆነ የዩክሬን ወታደሮችና የሌላ ሀገር ቅጥረኛ ወታደሮች ትጥቃቸውን ፈትተው ከከተማ ከወጡ በኋላ፣ መንገዶች ከፈንጅና አደጋዎች ከጸዱ በኋላ የሰብአዊ እርዳታ ወደ ከተማ እንዲገባ ይደረጋል ብሏል። የሩሲያው ጀነራል ሚካኤል ሚዚንስቴቭ ሲቪል ሰዎችን በምዕራብ ወይ ምስራቅ አቅጣጫ ከከተማ መውጣት ይችላሉ ብሏል። ይሁን እንጂ እሁድ ረፋድ ላይ የማሪውፖል ከተማ ከንቲባ አማካሪ አንድ ወታደር እስኪቀረን ድረስ እንዋጋለን ብሏል። አማካሪው ፒዮትር አንድሪሼንኮ ሞስኮ የሰብአዊ እርዳታ ወደ ከተማ አስገባለሁ ማለቱ የሚታመን አለመሆኑና ሞስኮ የከተማ ነዋሪዎች እያስገደደች ወደ ሩሲያ እየወሰደች ስለመሆኑ ለቢቢሲ ተናግሯል። በተመሳሳይ የዩክሬን ምክትል ጠቅላይ ሚኒስትር ሀገራቸው የሞስኮን ጥያቄ እንደማትቀበለው አስታውቋል።
ማሪውፖልን መከላከላችንን አናቆም ያሉት ምክትል ጠቅላይ ሚኒስትሩ እጅ መስጠትን፣ ትጥቅ መፍታትን በተመለከተ ጥያቄ የለም ስለማለታቸው የሀገር ውስጥ መገናኛ ብዙኃን ዘግበዋል። የተከበራችሁ የሐናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።